ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 19። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share ና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ጀምሩ። አዎ አይመን፣ አባቴ በአያቴ ተገሏል እና ደምና ስጋዬን የምትጋራ መንትያ እህት አለችኝ። ግን የሚያበሳጨው የት እንዳለች፣ ማን እንደሆነች፣ እንዴትና በምን ምክንያት ተለያይተን እንዳደግንም አልነገረችኝም። ደብዳቤው መሰረታዊ የሆኑ ነገሮችን ብቻ እንዳውቅ በችኮላ የተጻፈ ደብዳቤ ነው። ሐዘንና ብዙ ሚስጥር የያዘ ደብዳቤ። አባት የለኝም፣ እህትና እናት ግን አለኝ። ግን አላቃቸውም፣ ላገኛቸውም አልችልም። ቆይ ይሄ ምን አይነት እድል ነው? በዚህ ቅጽበት ደሜ ሳይሆን እንባዬ ከፍ ብሎ ጉንጬን አጠበው። መደሰት ይኖርብኝ ማዘን በማላውቀው የስሜት ማዕበል ስንሳፈፍ አቅመ ቢስነቴን እምባዬ አንደበት ሆኖ አወጋ። የሚስጥሩ ቁልፍ ያለው እናቴ ጋር ነው። እሷ ግን በዚህ ቀን ተብሎ ባልተተነበየ በተስፋ ቃል ብቻ በቅርቡ እመጣለሁ ብላ አባበለችኝ። ምኑ ከምኑ ይቅደም? የትኛውን ሐዘኔን ቀድሜ ላባብለው? እሺ በቃ ተይ ይክሩ፣ ተይ በቃ አታልቅሽ። ገና እኮ ከሆስፒታል እየወጣሽ ነው። ዶክተሩ ያለውን አስታውሽ። ይክሩ፣ ከሚያስጨንቅሽ ነገር በሙሉ መራቅ አለብሽ። አሁን ደግሞ ገና መድኃኒቱን እንኳን አልጀመርሽም። እባክሽ ለመረጋጋት ሞክሪ። ይኸውልሽ እኮ በጣም ከባድ ነገር እንደሆነ አውቃለሁ፣ ግን ሚስጥሩን ለመፍታት አንቺ በጤና መቆየት አለብሽ። እሺ እረጋጋለሁ። አንተም አትጨነቅ። ዶክተሩ እንደዛ አካበደው ሙያው ሆኖበት እንጂ እኔ በጣም ደህና ነኝ። ደግሞም ደህና ሆናለሁ። እናትና እህቴን እስካገኛቸው ደህና ሆናለሁ። አዎ ሌላ የመኖር ምክንያት ሆኖኛል። እጠነክራለሁ። የአይመን ፊት ላይ የማመንና ያለማመን ፈገግታ ተመለከትኩ። ጠንካራ እንደሆንሽ አምናለሁ፣ ግን በዚህ ፍጥነት ላይሆን ይችላል የሚል እይታ ነበር። በማግስቱ ጠዋት ከበናት ጋር ስራ ሄዳለሁ አትሄጅም ስከራከር የስልኬ ጥሪ ገላገለኝ። ነገር ግን የማላውቀው ቁጥር ነበር። ከበናት መገላገል ስለፈለግኩ ምንም ሳልግደረደር ነበር ያነሳሁት። የጉድ ቀን ቶሎ አይመሽ አሉ አበው። እንዴ አበው ነው እንዲህ ያሉት? ብቻ ያለው ማንም ይሁን ልክ ነው። የማላውቀውን ቁጥር ሳነሳው አይመን ነበር። እናቱ ቤት ድረስ እኔን ለመጠየቅ እየመጣች እንደሆነ ትዕዛዝ በሚመስል ተግባቦት ከነገረኝ በኋላ ስልኩን ዘጋው። የአይመን እናት እኔን ልትጠይቀኝ፣ ቆይ ለምን? እንዴት? ይህንንስ ጉዳይ ሙኒራ ብትሰማ? በዚህ ምክንያት ስራ ልሂድ የሚለውን ሐሳቤን ትቼ በናት class ስለረፈደባት በችኮላ ተሰናብታኝ ከወጣች በኋላ እንግዳዬን ግራ በተጋባና በተደበላለቀ ስሜት ውስጥ እየዋኘው ጠበኳት። ከደቂቃዎች በኋላ በሩ ሲቆረቆር ትንሹ የቤቱ ኢብራሂም ከፈተው። የመኝታ ቤታችንን መስኮት ገልጬ ሳይ አይመን እናቱን ተሰናብቶ ትንሹ ኢብራሂም ደግሞ ወይዘሮ ዘምዘምን ወደ ውስጥ እንድትገባ በትህትና እየጋበዛት ነበር። ቤት ውስጥ ከእኔና ከትንሹ ኢብራሂም እንዲሁም ከኻዲሟ በቀር ማንም ስለሌለ በፍጥነት ከመኝታ ክፍል ወጥቼ ደረጃውን ታክኬ ወደ ሳሎን ሳቀና ከአይመን እናት ጋር ተገጣጠምን። በእጇ የያዘችውን ፌስታል ለኢብራሂም እያቀበለች አሰላሙ አለይኩም አለች። የቁንጅናዋ ጮራ ቤቱን እያፈካው ዋሌኩም ሰላም ወረህመቱላህ ዘሙ እንኳን ደህና መጣሽ። ተቃቀፍን። እንዳቀፈችኝ እንኳን ደህና ቆየሽኝ የኔ ቆንጆ፣ ደህና ነሽ? አሁን እንኳን የተሻለሽ ይመስላል።
አይመን ሲነግረኝ በጣም አዝኜ ነበር። ደህና ነሽ ግን አይደል? አረ በጣም ደህና ነኝ። አይመን ሲያካብድ ነው። እባክሽ አረፍ በይ። መጅልሱ ላይ ሰፍረን ትኩስ ሻይ እየተጎነጨን ወጋችን ደራ። ልጄ እዚህ ድረስ በድፍረት የመጣሁት አንድም ደህንነትሽን ለመጠየቅና የልባችንን እንድናወራ ፈልጌ ነው። ስለ በሽታው ደግሞ ስጋት አይግባሽ እሺ። የምወደው አንድ አጎቴ ያንቺ አይነት case ገጥሞት በባህላዊና በዘመናዊ መድኃኒት በቀላሉ አስተካክሎታል። እናም ከአላህ በታች ህይወቱን ያለ ስጋት እየመራ ነው። አንቺም አትፍሪ። ለአጎቴ የረዱትን አንዳንድ ባህላዊ ቅጠሎችን አምጥቼልሻለሁ። እሱን ስትወስጂበት ደግሞ ይበልጥ ይሻልሻል። አጠቃቀሙንም በዝርዝር ጽፌልሻለሁ። የወሬዋ ለዛና እርጋታ ብሎም የልጅ ልጅ በምታይበት እድሜ ላይ ከኮረዳ በላይ እንዲህ ማማሯ እጅጉን ያስገርማል። ምን ልበል? የእውነት በጣም ነው የማመሰግነው። እዚህ ድረስ መልፋት አልነበረብሽም፣ ግን ደግሞ በጣም አመሰግናለሁ። ስለመጣሽም በጣም ደስ ብሎኛል። እኔም ስለተገናኘን ደስ ብሎኛል ልጄ። ደግሞ የአይመን ሰርግ ላይ በመቅረትሽ ያዘንኩትን የረሳሁት እንዳይመስልሽ አለች። ያልተጠበቀ መስቀለኛ ጥቆማ። ያው ማለቴ ለማስረዳት ተንተባተብኩ። በልጇ ፍቅር መያዜ ካልገባት በሰርጉ ላይ ስለመቅረቴ እንዴት ላስረዳት? መዋሸትም ምርጫ አይደለም። እሷን ላለመዋሸት ስልም ነው ያኔ ስልኳን ያላነሳሁት። መንተባተቤ አየር ላይ እንዳለ ተቀብላኝ አታስረጅኝ ክራሜ፣ ነገሩ ከረፈደም ቢሆን ገብቶኛል። ያኔ ለምሳ ግብዣው ቤት ስትመጪ ዓይንሽ ላይ ያነበብኩት ያንን እውነት በመጠራጠሬ ባለቤቴ አይመን ላይ የወሰነው ነገር እንዳልከለከለው ጋርዶኛል። ያኔ በሁለታችሁ መካከል ስላለው ነገር እርግጠኛ በሆን ኖሮ ልጄ ከአንቺ ጋር እንጂ ከማንም ጋር ያለ ፈቃዱ አይሆንም ነበር። ቦምቡ ፈንድቷል። ወይዘሮ ዘምዘምም ቀጥላለች። በእርግጥ ሙኒራም ልጄ ናት። ቢሆንም ግን አይመን ልጄ ያለ ፍላጎቱ ምንም ነገር እንዲያደርግ ያለፈ ታሪክ እንዲያስረው አልፈቅድም። ልጄ አይመን ካገባ በኋላ በጣም ተቀይሯል። አባቱና እኔ ይኖረዋል ብለን ያሰብነው ህይወት ፍጹም ተቃራኒ ሆኖ ከሙኒራም እየሸሸ ነው። በእርግጥ ይህንን ለማለት ጊዜው ገና ሊሆን ይችላል። ረጅሙን ጊዜ ዩኒቨርሲቲን ያሳለፈው ግን ለእናት ልጇ ምን እያሰበ እንደሆነና ያለበትን ሁኔታ ለማወቅ የአንድ ጊዜ እይታ ብቻ ይበቃታል። ኢክራሚን፣ እኔ ዙሪያ ጥምጥም መሄድ አልፈልግም። የኔ ልጅ የልጄ ልብ ያለው አንቺ ጋር ነው። አንቺም እንደምትወጂው እርግጠኛ ነኝ። ይህንን ነገር አይመን ቀድሞ ስላልነገረኝ በጣም አዝኛለሁ። ምናልባት ይህንን ባውቅ ኖሮ ሁሉም ነገር ሊቀየር ይችል ነበር። ግን የአላህ ውሳኔ ቀደመ። ነገሩ ልክ እንዳልነበር ከረፈደ ባውቅም ምን አይነት ተአምር ፈጥሬ የልጄን ደስታ መመለስ እንደምችል አላውቅም። ልጄ በቃል ታስሮ የማይፈልገውን ህይወት እየመራ ነው። ከአይመን ጋር ስለዚህ ጉዳይ አላወራንም። ለአንቺም ይህንን ማውራቴ ምን መፍትሄ ሊሰጠኝ እንደሚችል በእርግጥ አላውቅም። ግን በመካከላችሁ ስላለው እውነት ማወቄን እንድታውቂና ሁሌም ቢሆን አንድ ላይ እንድትሆኑ የቻልኩትን እንደማደርግ ልነግርሽ ነው የመጣሁት። ዘሙ፣ ስለ መልካም ምኞትሽ በድጋሚ በጣም አመሰግናለሁ። ግን ይቅርታ፣ መሆን የነበረበት ሁሉ ሆኗል። ከዚህ በኋላ አዲስ ነገር ይኖራል ብሎ መጠበቅ ለእኔ ልክ እንደ ወንጀል ነው። በቃ አይመን አግብቷል። ትዳር ውስጥ ያጣውን ደስታም በመላመድና በጊዜ ኃይል ይመልሰዋል ብዬ አምናለሁ። ከእኔም ጋር መንገዳችን ቢለያይም ጥሩ እህትና ወንድሞች ሆነናል። እንደዛም እንቀጥላለን። ለምን አትጋቡ? የባሰው መጣ። ሁለተኛ ሚስት? መልሴም ጥያቄም ነበር።
ወይዘሮ ዘምዘም፣ ለእሱ ያለሽ ፍቅር ሁለተኛ ሚስት ለመሆን ብቁ አይደለም ወይስ ተለያይታችሁ ከመኖር ይበልጣል? በእርግጥ ያገባት ሙኒራም ቢሆንም ያፈቀረው ግን አንቺን ነው። ምንም እንኳ ቤትና ጎጆ ከእሷ ጋር ቢመሰርትም ረጅሙን ጊዜውን ከአንቺ ጋር ያጠፋል። መንገዳችሁ ከአንድ ምንጭ የተቀዳ ነው። እናንተ አንድ ላይ ለመሆን ነው የተፈጠራችሁት። ይቅርታ ዘምዘም፣ እዚህ ድረስ እኔም ብለሽ መጣሽ እና ለአንቺን ቢታን ማቅረብ አልፈልግም። በጣም ከምታስቢ በላይ አከብርሻለሁ። ግን እኔ በጭራሽ አይመንን ከሙኒራ ጋር መጋራት አልችልም። ስለ ነገ አላቅም። በእርግጥ ግን እኔ ይህንን ማድረግ አልችልም። ይቅርታ በጣም ቀላል ነገር እያልኩሽ እንዳልሆን አውቃለሁ ልጄ፣ ግን ግራ ቢገባኝ ነው። የእናትነት ድምጿ ገኖ ወጣ። ለማንኛውም የትምህርታችሁ ነገር መስመር ያዝና የዛኔ የሚሆነውን እናያለን ኢንሻአላህ። እስከዛ ግን የእኔና አንቺ ወዳጅነት ይቀጥላል። ምክንያቱ ደግሞ አይመን ስለሚወድሽ ብቻ ሳይሆን እኔም ስለምወድሽ ነው። ሞገደኛ የእዝነት ስሜት ወደ እሷ ሲገፋኝ ታወቀኝ። በኃይል ስሜት አቀፍኳት። አካሎቻችን ተነፋፍቀው የተገናኙ ይመስል በኃይል ተጣበቁ። ሙሽራዬ እስክትሆኚ ልጄ ነሽ፣ ሁሌም ከጎንሽ ነኝ አለች ለዘብ ባለው የእዝነት ቃሏ በጆሮ እያንሾካሾከችልኝ። ቆይ ግን ስንቴን የምንከራከረው? ኢዘዲን አምነኸኝ ከሾምከኝ በኋላ ለምን ትሽረኛለህ? መጀመሪያ ዳኝ። ቆሜ እያየኸኝ? አይክሮ ቆሜ የሄደው ሁሉ ጤነኛ ይመስልሻል? በትንሿ ልቤ ውስጥ ያለችውን ስቃይ ብታይ ቆሜ በመሄዴ ትገረሚ ነበር። ስለምን ህመም ነው የምታወራው? ስለማይዳሰሰው ቁስል፣ ሰው አይቶ ስለማያዝንልሽ መናጢ በሽታ። እያሰብኩት ያለውን አይደለም አይደል? ሊሆንም ይችላል። ለማንኛውም አንዴ ነገር ካሽ አትለቂም እና ባላምንበትም ስራሽን መቀጠል እንደምትችይ ሳበስርሽ በታላቅ ደስታ ነው። አመሰግናለሁ ይዞ። በይ በቃ አንቺ ከመጣሽ ራቅ ያለ ቦታ አንድ ጉዳይ አለኝ፣ ደርሼ እመጣለሁ። ልጆቹን በደንብ ተከታታያቸው እሺ? ታዛዥ ነኝ አለቃ። እየተሳሳቅን ኢዘዲን ካፌውን ለቆ ወጣ። አሰላሙ አለይኩም የሚል ቀጭን ግን የማውቀው ድምፅ ራቅ ብሎ ሲሰማኝ ድምፁን ተከትዬ ዞርኩኝ። ሙኒራ ናት። እንደ ቀጠረችኝ ሁሉ እጇን እያውለበለበች ወደ እኔ መጣች። ከንፈሯን በማጣበቅ አየር ላይ ስማኝ ፊት ለፊቴ ያለውን ወንበር ስባ ተቀመጠች። ጠላቷን በደንብ ለማወቅ በምትጥር አኳኋን እየተመለከተችኝ፣ እሺ በስተመጨረሻም ተገናኘን። እንዴት ነሽ? አልሐምዱሊላህ። በአንቺ ምክንያት ደም ግፊት ይዞኛል። በአንቺ ምክንያት የምወደውን ሰው ለማግኘት የመጨረሻው አማራጭ ሁለተኛ ሚስት መሆን እንደሆነ ገብቶኛል። ልላት ቢቃጣኝም ሽንፈቴን ከምተርክ ባስመስል ይሻለኛል ብዬ አልሐምዱሊላህ ደህና ነኝ፣ አንቺስ አልኳት። ሁኔታሽ ገብቶኛል አይነት አስተያየት እያየዋት ወደ ራሷ ላፍታ እየተመለከተች አታየኝም ፀሐይ መስዬ አይመንን ይዤ ምን ሆናለሁ ብለሽ ነው? የሚወደውን ያገኘ ምን ይሆናል? ይልቅ የቤት ስራሽ የት ደረሰ የሚለውን ለማወቅ ነው አለች። ውጤቱ ግልጽ አይደለም ስላት፣ በእርግጥ በጥቂቱም ቢሆን ጥሩ ይመስለኛል፣ ግን ከዚህ በኋላ 3 ዓመት የዩኒቨርሲቲ ቆይታ ይኖራቸዋል። በድጋሚ አደራዬን ላስታውስሽ ብዬ ነው። እሱን ልትጠይቂ ነው እዚህ ድረስ የመጣሽው አልኳት፣ ከማስባት በላይ እጅጉን ገርማኝ። ቀላል ነገር ነው እንዲያደር ያልኩሽ አለች። ታውቂያለሽ ሙኒራ፣ አደራ በምትይኝ ነገር ላይ ፍርሃትሽን ነው ያነበብኩት። ፍርሃት? አዎ ፍርሃት። ማንና ምንን እንደምትፈሪ ባላቅም ባልሽን ግን ብታሚው የተሻለ የሚሆን ይመስለኛል። አይመን አይደለም እሷ ለምትፈልገው ሴት ይቅርና እሱ እንኳን ፍቅር ቢይዘው መቼም ቢሆን የማይሽረው የአባቱ ቃልና የጌታው አደራ ስላለበት ምንም ነገር አያደርግም። ስለምን ፍቅር ነው የምታወሪው? አንዴ እኮ አፍቅሮኝ ከኔ ጋር ተጋባን። ወዶ አይስቋል። ታዲያ ለምን አደራ ትይኛለሽ? ስለ ባሌ ውበትና በሴቶች ዘንድ ስለመፈለግ እጣው ላንቺ አልነግርሽም። ከአይመንዬ ጋር አብረን ያደግነው ሴቶች ሲከተሉትና በፍቅሩ ሲያብዱለት ነው የኖሩት ይመስለኛል። ፍራቻሽ ስለ ብዙ ሴቶች ሳይሆን ስለ እኔ ነው አይደል? ለምን ዙሪያ ጥምጥም መሄድ አስፈለገ? ስለ እኔ ነው ያልሽው? ቆይ አንቺን ለምን እፈራሻለሁ? አአ ትወጂዋለሽ እንዴ? ራሷ ታመጣው ራሷ ታሮጠው ሆነ ነገሩ። መልሴ ምን ቢሆን ደስ ይልሻል ስላት እውነቱ እንድትነግሪኝ ብቻ ነው የምፈልገው አለች። እወደዋለሁ ለእኔ ሽንፈት፣ ለእሷ ደግሞ ድልና የማስፈራሪያ ዘመቻን መክፈቻ ነው። አልወደውም ብላት ደግሞ ከባድ ውሸትና የእሷን ፍራቻ መደበቂያ ነው። እንደ ተፋጠጥን ሴኮንዶች ሲነጉዱ የስልኳ ጥሪ ትንፋሽ እንደወስድ ረዳኝ። Hello حبيبي፣ ወይ ውዴ፣ ያልኩህን አገኘህ? በቃ ቶሎ ይዘኸው ኢዘዲን ካፌ ጋር ና፣ እየጠበቅኩህ ነው። ወይ ፍቅር ደግሞ አትከራከረኝ፣ ቶሎ ወደ ካፌው ና። አንተም ትንሽ አረፍ ብለህ ወደ ቤት አንድ ላይ እንሄዳለን። እሺ በቃ ቻው። አይመን ከካፌው አቅራቢያ ነበር መሰለኝ። ሙኒራ ስልኩን ከመዝጋቷ በብርሃን ፍጥነት ወደ ካፌው ገሰገሰ። ሁለታችንን ተቀምጠን ሲያየን የሚገባበት እንደጠፋው ሰው ግራ ቀኙን ማስተዋል ጀመረ። ሙኒራ ውዴ ና እንጂ እያለች እጇን እያውለበለበች ወደኛ እንዲመጣ መራችው። እኮ እዚህ ምን ትሰሪያለሽ ከማለቱ ሙኒራ የአይመን ጉንጭ ላይ አሻራዋን አሳረፈች። አይመን በቁጣ ሲመለከታት ምንድን ነው ውዴ ባሌን መሳም አልችልም አለችው ትከሻው ላይ ደገፍ እያለች። አሻራው ልቤ ድረስ ዘልቆ ተሰማኝ። የቅናት እሳት ፈጀኝ። እኮ እዚህ ምንድን ነው የምትሰሪው? ቤት መሆን አልነበረብሽ? አይመን ድጋሚ ጠየቀኝ። አልነገርኩህም ለካ እዚሁ ስራ ጀምሬያለሁ እኮ። የምን ስራ? ያው ለጊዜው ስም ባይወጣለትም ከካፌው ላይ የሚኖሩትን እንቅስቃሴዎች የምከታተለው እኔ ነኝ። ስለምን እንቅስቃሴ ነው የምታወሪ እኮ? ትናንት እኮ ነው ከሆስፒታል የወጣሽው። ቆይ ለመሆኑ መድኃኒትሽን ወስደሻል እንዴ? አሞሽ ነበር እንዴ? ሙኒራ በመሀል ጣልቃ ገባች። አዎ፣ ግን አሁን ደህና ነኝ። ለማንኛውም ውስጥ ልጆች ሳይፈልጉኝ አይቀርም ልሄድ። የምትፈልጉት ነገር ካለ እመለሳለሁ። ይህንን ስል ሙኒራ ከሄድሽ አይቀር ማኪያቶና ተቆራጭ አምጪልኝ አለች። በቅድሙ ንግግሬ ልትበቀለኝ ከጅላ። እኔም መሸነፍን አልመረጥኩም። እሺ ለአንተስ ምን ይምጣልህ አይመን ስለው አይ ምንም አልፈልግም አለ አይኖቹን እየሰበረ። የሙኒራ ስራ ቀድሞውኑ ገብቶኝ ነበር። ድሮስ ምኞትና ህልሜን እየኖረችው መኩራት ሲያንሳት ነው። ግን የሷ አይንም እጅም እግርና አፍም አወጣ እንጂ። ቅናት ደሜን ከፍ አድርጎታል። ከንፈሯን ጉንጩ ላይ ስታሳርፍ፣ ሀቢቢ ብላ ስትጠራው፣ አይኔ እያየ አንገቱ ስር ስትወሸቅ አላወቀችም እንጂ እጆቼን ለሰላምታ አሰናድታ ፍም እንዳስጨበጠችኝ እሬት እንዳጠጣችኝ የቆጠርኩት። እንደ ቀጠረችኝ ሁሉ ደግሞ ስታዘኝ የምርም ባሪያዋ እንዳደረገችኝ ተሰማኝ። ግን እኔ ኢክራም በዚህ ልክ የዋህ መሆን አልፈለግኩም። ከአስተናጋጁ መሀል ስራ ያልነበረውን አቤልን ወደ ሙኒራ ያዘዘችውን አስይዤ ላኩት። ንቀቷን በንቀቴ ስለመለስኩላት በርቀት ሆና እያጉረጠረጠች ነው። በስተመጨረሻም እድለኛዋ ሙኒራና የልቤ ጉብል አይመን ሂሳብ ከፍለው ከካፌው ወጡ። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 20 ይቀጥላል። ታሪኩን ከወደዳችሁትና ከተመቻችሁ like፣ share ና subscribe በማድረግ ቤተሰቦቼ እንድትሆኑና እንድታበረታቱኝ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።